ነው የሚሆነው። ኧረ ክፈተው ፍቅር ደግሞ።
እንዲሆን ድረስ እጠብቅ ነበር። Seriously በጣም እንጂ በቃ አንተ ወደዛ ምን ትጎላጎላላችሁ? ያሞን ይሆናልያ ያው እምሰይ ባሌ ባሌ አድሬ አንደለለሪያ ለሪያ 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 ለሪያ።
አይ ፍቅር ልጅ ይነሳል እግዚአብሔር።
ሸብ ጥረብ እያለን ነው በጉራጊኛ ምንገባላችሁ ዛሬ።
ኧረ እስኪ መግቢያው ስራዋ
መግቢያ ነው። ተሰረኩ። ቤተሰባችን ያለ ነው ዮንቲዩብ ላይ ነው። እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን እኛ ደህና ነን። እሚት መታልናለች። በጣም ደስ ብሎናል። አሁን ደግሞ ምንድን ነው እሱ የቀረን ምንም እና ቤተሰቦቻችን ሰላም በላቸው።
እሺ እስካሁን አላልናቸውም እንዴ?
እኔ ነኝ ያልኳቸው።
እሺ ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ሚቴ
ክብሩ ጸጋው እሱ ውሰድ፣ እኛ አለን። እናንተ እንዴት ናችሁ? ደህና ናችሁ?
ኧረ ተው ልጁ ይነሳል።
ዛሬ ዝም ብሎ ከመሬት ተነስቶ ጉራጌ ለክፎኛል መሰለኝ መንገድ ላይ የሆነ እንትን የሆነ ሱቅ አካባቢ ቁጭ ብሎ የሚውል ውሻ ነክሶኛል።
ምን
እና ጉራጌ ነው እንዴ?
እሱኛው ውሻ የጉራጌ ነው መሰለኝ። ዝም ብሎ ጉራጌ ጉራጌኛ ጨፍር ጨፍር እያለኝ ነው። ቤተሰቦቻችን እንዴት ናችሁ ግን? ሁሉ ሰላም ነው? እግዚአብሔር ይመስገን እኛ ደህና ነን። አየሩ ጤና ምናምን እንዴት ነው? አዲስ ዓመት በነገራችን ላይ የመጣ ነው።
አዎ
አዲስ ዓመትንማ እንደዚህ ጭልምልም ብለን አናሳልፍም ብለን እግዚአብሔር ይመስገን ነገሮች እየተፈቱ ነው አይደል? ሰላም እየሆነ ነው። በጣም ደስ የሚል ነገርም እየተፈጠረ ነው።
እግዚአብሔር ይመስገን።
ቀሪውን ደግሞ እግዚአብሔር ያውቃል አይደል? ዛሬ ላይ መልካም ከሆነ ነገ መልካም የማይሆንበት ምንም ምክንያት የለም እና እግዚአብሔር ክብሩን ይውሰድ ከማለት ውጭ ሌላ ምንም የምንለው የለም። በመቀጠል ባለፈው ሚቶ ምንም አላወራሻቸውም እንግዲህ አይደል? እና
ምንድን ነው አንተ እንዴ?
ከዮናስ ጋር ያወራችሁትን ትነግሪናለሽ ወይስ አብራችሁ ትነግሩናላችሁ ወይስ ደግሞ አብራችሁ ትነግሩናላችሁ?
አይ እሱ ያው አብራችሁ ከሆነ ምናልባት ከዋሸሽን እሱ ሊያወጣበት ይችላል እና እውነቱ ብትነግረን
እዛው ተፋጠው ቢያወሩ ይሻላል።
ሁለቱም ያወጡታል ብለህ ነው
እንዴ? አንፋታቸውም። ጉሮሯቸውን አዎ ሁለታችሁንም ምን
እንዴ በግድ ነው?
እንደዚህ በአንድ ያስወስኖ ሊያስመጣሽ የቻለውን ነገር
እንደተባባሉ አንድ እሱ ነው። ሌላ ደግሞ እንግዲህ ያው እዚህ መተሽ ላትጨነቂ ላታለቂ እኔ መርዝ ነው የምጠጣላችሁ ራሴን ነው የማጠፋው። ቀውጣብን በስመ አብ ያ ጊዜ አልፋውን ለመቀለድ በቃን መልሰን እግዚአብሔር ይመስገን። እንግዲህ ቤተሰቦቻችን፣ ስለዚህ ዮናስና እሚት ዛሬ የሚገናኙበት ቀን ነው። በአጋጣሚ እሷ የመጣችው ጠዋት አካባቢ ነው አይደል? ግን ምናልባት ቪዲዮ በአንድ አይነት ልብስ ነው እየቀረጽንላቸው ያለ ነው። ምክንያቱም የዛኑ ቀን ነው ቪዲዮ የተሰራው። ሲለቀቅ ግን ትላንትና ዛሬ ነው አይደል? እንደ ትላንት የተለቀቀው ቪዲዮ አለ ዛሬ ነው ሲለቀቅ የተቀረጸው ግን በአንድ ቀን ስለሆነ ነው። ስለዚህ ዮናስ ወደዚህ እየመጣም ነው፣ ደርሷልም፣ ሊደርስ ነው።
አንድ እየመጣው ነው እየደረስኩ ነው ሲለን ነው የምንጠብቀው ማለት ነው።
ሲለን ነው ቪዲዮዎችን ነው። በተለይ ደግሞ መጀመሪያ ላይ የሚፈጠረውን ነገር ማለት የሚፈጠር ምንም አይፈጠርም normal ነው። ግን
አይ በነገራችን ላይ እኔ ዮናስ ጋር ያለውን ነገር ማየት እፈልጋለሁ ከእውነት።
ምክንያቱም ዮናስ እንደ አንቺ በነገራችን ላይ አንቺ ከሄድሽ በኋላ ዮናስ እሚት በወንዱ ነው በቃ የሆነብን። ሰደበን እኮ አንቺ
መጣን እንጂ
ፎቶ አምጡ ብሎ ጥርሳችንን ሊያራግፍ
ደግሞ እኔ መጠየቅ እፈልጋለሁ። አይ ቁም ነገር ቆይ እኔ እሱን እንኳን አናተሽ ፎቶ ማለት እኔ ለተመልካችም እዚህ ጋር ማለት ነው። ግን አሁን serious እያወራሁ አይደለም፣ እንደ ቀልድም ግን መልስ እንድትመልስልኝ ማለት ነው።
አንደኛ ነገር የነበረው ፎቶ አንድ ነው ምናምን ነው እዚህ ጋር የነበረው ፎቶዎችን ስጡት ያልሽው የምን ፎቶዎች ነው?
እና ያለው ነው እኮ
ፎቶ አንድ ፎቶ እኮ ነው። እሱም እኮ እኔ በኋላ ነው ያላት መስሎኛል። ይዛው እኮ ነው የሄደችው።
No አንድ
ለመታወቂያ ያለ ፎቶ እንዴት ነው ለእሱ ስጡት ብለሽ የምትናገሪው?
እኮ እንደ ግዴታ ነው ያለው ፎቶ መስጠት ነው በቃ።
ቁም ነገር።
ምክንያቱም ምንድን ነው እንዴ የምሬን ነው።
ብቻ ብዙ መጥፎ ጊዜያትን አሳልፈናል በተከታታይ ማለት ነው አይደል?
አዎ።
ወደ አንድ ወር ከምናምን እኮ ቤተሰቦቻችንም ከእኛ ጋር ሲጨነቁ ነበረ። በየቀኑ ቤታችን ውስጥ የተለያዩ ነገሮች እየተፈጠሩ ነው። ቤተሰቦቻችን በአጋጣሚ የሆነ ሰው እዚህ መጥቶ ነበረ ቤታችን ማለት ነው። ማን ነው እሱ?
Okay፣ ብርሃኑ።
ብርሃኑ የሚባለው ልጅ መጥቶ ነበር። እሚትን አውቃታለሁ፣ እሚት ወዳታለሁ፣ እሷ ትወደደኝ አትወደደኝ የማውቀው ነገር የለም፣ ግን ወዳታለሁ፣ እናንተን ታወቅ፣ እዚህ ሰፈር ነው የምኖረው ብሎ መጥቶ ነበረ።
እኮ ተዋወቃችሁታ?
ምንድን ነው? አዎ፣ ምንድን ነው ግን?
ምንም እንዲህ የምንተዋወቅ ነው ሰፈር ላይ።
ከዛስ ውጭ?
ከዛ ምንም እንዲህ ሰፈር ሰው ጎረቤት እኮ ነው እንጂ ሰፈር ነው።
ሽምግልና ለራሱ ሊጠይቅ እኮ የመጣ እኮ ነው የሚመስለው። እዚህ ድንገት መጥቶብን እኛ ሌላ
ጠየቀ እንጂ ከዛ በላይ ምን ጠየቀ?
መቆም ነው የቀረው። ሲመጣ ሳይቆም ነው ቁጭ ያለው እንጂ አቁመን ነበረ እንትን የምንለው ማለት ነው። ታዲያ እሱስ እንዴት ሆነ? የእሱ ጉዳይ እንዴት ሆነ? በኋላ የምንመለስበት ይሆናል። ችግር የለውም ይቆይ። አሁን ግን ዋና አሳሳቢ ጉዳያችን የዮናስ እና የሚት ጉዳይ ነው። ስለዚህ ዮናስ እንግዲህ ሲመጣ ደግሞ እስኪ ሁሉንም ነገር አብረን የምናየው ይሆናል።
እሱ ነው የሚሆነው። ኧረ ክፈተው ፍቅር ደግሞ ግባ። ታለቅስ ነው እንዴ? ና እስኪ አንተ ወደዚህ ጠጋ በል። ምንድን ነው እንቅፋት የምትሆነው?
እናንተ ይደርሳችኋል። እንዴት ነሽ?
በቃ በቃ።
ደህና ነኝ።
ተው እንጂ።
በቃችሁ።
ሊጨምቃ ነው ሌባ።
እኔ እናንተ ቀን ነው እንደዚህ ነው እንደ አንተ።
እሺ ነይ። ምን
ደህና ነሽ?
ተላቀቁ እንጂ።
ቆይታ አሪፍ ነው።
ደህና ነህ?
ፍታ እንጂ በቃ አንተ ወደዛ ምን ትጎላጎላላችሁ? ጉርጠት።
ና ና ና ወደ
ወደ ስሚኝ ና ቁጭ በል እሺ።
ሰላም በለው፣ ለጊዜው ሰላም በለው፣ ችግር የለውም።
ሰላም ነው።
የት ነው ትቆልቶናላችሁ?
በነገራችን ላይ ናና የምር እኔ ሰላም ተፈጥሮ እንደዚህ እንዲሆን ድረስ እጠብቅ ነበር።
እንኳን ደስ
Seriously በቁመት ትበልጠኛለህ በቃ።
የምር በጣም ደስ ብሎኛል።
በጣም ደስ ብሎኛል።
እኔ ቢሆንዬ እውነት እግዚአብሔር ይመስገን።
አመሰግናለሁ።
ተቃቀፉ። አይ ተቃቀፉ። አንቺና የሚተቃቀፉ እንጂ።
Okay፣ ደስ አለሽ።
Okay ደገምኩ እንዴ? መተቃቀፍ ያለበት።
ለምን የግድ እዛ ጋር መቀመጥ አለባት?
እና ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን።
እሺ።
ስለነበረን ጊዜ እጅግ ጨረስን እኮ።
አንተ ምንድን ነው የሚያሳስቀኝ?
ምንም። እንዴት ናችሁ?
እውነት በጣም ደስ ብሎናል ተመልካቾቻችን።
ደህና ነኝ።
ሰላም ነው?
ቆየህ እኮ መጣሁ መጣሁ ካልክን እኛ ስንት ደቂቃ ቁጭ አልን? የምር።
ቆይቻለሁ።
እንዴት ናችሁ?
አለ።
ሰላም ነው?
አታሳፍራቸው።
ዝም ብዬ የምር ዛሬ እኔ አንዴ ጉራግኛ ጨፍር የሰከርኩ መሰለኝ።
ዮኒ እና በተረፈ ደህና ነህ?
ግን በደስታ ነው የሰከርኩት።
ደህና ነኝ። አይ ደስ ስላለኝ።
እሺ ለተመልካቾች ሰላም ሰላም አትላቸው?
አለ።
እኛ እኮ ቪዲዮ እየቀረጽን ነበር።
ቲቪ ላይ ነው live።
ዝም በል live አይደለንም።
በቅድሚያ በጣም ደስ ብሎኛል።
እንትን ስላገኘሁ ስለመጣች ትልቅ ደስታ ነው የተሰማኝ እና ሌላ ነገር
ፍቅር እሱን አትይው ዮናስ፣ ዝም በል።
እኔ አፍሬ ነው እኔ እንጃ ብዙም እንትን አለ።
ምን ያሳፍርሃል? ምን መሰለህ?
ቀልድ ደስታ ነው።
ኧረ ዝም በል።
እና ውድ ተመልካቾቻችን ያን ሁሉ ጊዜ አልፈን ዛሬ እንዲህ ደስታችን ላይ ደርሰናል እና በጣም ደስ ብሎኛል። ከዚህ የበለጠ እያደር ብል ደስ ይለኛል ለወደፊት።
ግን እኮ ምንም ግልጽ አላደረጉልንም።
እንዴት አድርገህ ነው እንትን የተባባላችሁት?
በምን አሳምነሃት ነው ልትመጣ ያደረካት? ትላንትና ነው ከትላንት ላይ የተለቀቀውን ቪዲዮ ላይ ተናግራለኛ ለተመልካች። ምክንያቱም እኛ አይደለንም መቼም እንድትመጣ ያደረግናት እውነት ለመናገር እናንተ አውርታችሁ ነው።
ምን ብታወራት ነው አሁን? እኔ እኮ አሁን ግራ የገባኝ ነገር ምን ብታወራት የመጣችው?
በምን ተማምናችሁ ነው?
ልክ ነው። አይ እሷ ያጣችው ነገር ነበረ።
ምንድን ነው እሰጥሻለሁ ያልካት? ቤት ነው? መኪና ነው?
እዛ ቀልድ ነው።
ፍቅር ነው? ምንድን ነው?
ከሶስቱ ወይ ምንድን ነው ወይስ እኛም ማናውቀው ነገር አለ ሌላ?
እሷ የምትፈልገው ነገር ነበረ። ያን የምትፈልገው ነገር ደግሞ ያው ላሟላላት ራሴ ዝግጁ ስላደረግኩ ነው። እሱን መናገር ይሆናል ግን አሁን አታስገድዱኝ።
እርግጠኛ ነህ? ቁም ነገር
ቁም ነገር አሁን አታስገድዱኝ። ቀስ ብዬ
አናስገድድም። ይሄን ያህል ካልከን ራሱ እንግዲህ አንድ ሰው የሆነ የሚፈልገውን ነገር ለማድረግ ዝግጁ ከሆነ ምንድን ነው የምታደርግላት አናውቅም።
አይ ችግር ብዙ ነው። ደግሞ በደንብ ስለ ወደፊት ምናምን፣ አይ ስለ ወደፊታችን አንድ ነገር እንንገራችሁ ቤተሰቦቻችን። ብዙ ከኛ ጋር አልቅሳችኋል፣ ብዙ ተጨንቃችኋል፣ ከኛ ጋር ብዙ ደስ የሚሉን ጊዜ አሳልፋችኋል። ከዛ በፊት ብዙ ነገር አብረን አይተናል ከእናንተ ጋር ከመጀመሪያ ጀምሮ ሳምና ሙ ከተከፈተበት ጀምሮ ሳሚቾ ቲቪ፣ ከዛም ቀጥሎ ደግሞ ዮን ቲዩብ ሲመጣ ሶስቱም ላይ እንግዲህ ያው ተባብረን ታዩናላችሁ። የክፉንም ደጉንም ጊዜ አይታችሁናል። 2 ዓመት እንደዛ ሆነን አሁን ሊሞላን ጥቂት ቀናት ነው የቀሩንና ሶስተኛ ዓመት ነው ሁለተኛ ዓመት ወደ ሶስተኛ ዓመት ማለት ነው። እና እግዚአብሔር ይመስገን እያያችሁን ይኸው አምስት ሆነናል። ባሮክ አለ። ባሮክ ለነገሩ እንደ ስድስት ነው የሚቆጠር
ሁለት ነው።
እና ባሮክዬ በጣም በጣም በቃ የምንወደው ልጃችን ተቀላቅሎናል እናንተው ጋር ማለት ነው። እዚሁ ከእናንተው ጋር እያያችሁ ማለት ነው። በመቀጠል ከዮናስ ቀጥሎም ያው ነበረች፣ ግን እንደ ቤተሰብ ደግሞ መታ ተቀላቅላናለች። እሚት በጣም ጥሩ ልጅ። ዮናስ አለ፣ ጫልቱ አለች እና ሁላችሁንም ደግሞ እንወዳችኋለን። ስለ ወደፊታችን የሚሆነው ከእናንተ ጋር መጫወት፣ ዘና ማለት፣ ፈታ ማለት ነው። እጅግ በጣም አድርገን እንወዳችኋለን።
ሌላው እዚህ ጋር ማለት ነው አንዳንዴ የሆነ ያለ አይደለ ሰዎች የሚፈልጉት ነገር አለ ወይም ከኛ የሚማሩት ነገር ላይኖር ይችላል፣ ከኛ የሚማሩት ነገር ደግሞ ሊኖር ይችላል አይደል? ስለዚህ ሊማሩበት የሚችሉት ነገር ይውሰዱ። ምናልባት እኔ እንዲማሩ የምፈልገው ምናልባት ቀልዳችን ላያስተምራቸው ይችላል፣ ለቅሷችን ላያስተምራቸው ይችላል። ስናለቅስ ስናዝን የምናሳያቸው ነገር ያን reality ው ነገር ሊሆን ይችላል። ግን ደግሞ ፍቅርን ግን እንዲማሩ፣ ፍቅር ማለት አብሮ መኖርን፣ መቻቻልን፣ በምንም በችግርም በምንም በብዙ ነገርም
ግን እሱን ብቻ ነው ብለሽ ነው ከኛ የሚማሩት?
ይሄ ስለ ትልቁ ነገር ከዛ በኋላ ያለው ራሳቸው መርጠው ይውሰዱ። ዋናው ግን ይሄን ግን መውሰድ ይችላሉ። በቃ
የሰው ልጅ የመማር አቅሙ እስካለው ድረስ ሁሉም ነገር አስተማሪ ነው። መጥፎ ነገር ምን እንደሆነ ያስተምራቸዋል እንጂ ተግብሩት ማለት አይደለም።
እንዴት ላችሁ
እኛ መጥፎ ከሰራን መጥፎ መስራታችንን እንድትማሩበት ነው የሚገባው።
ላለመስራት
መድገም የለባችሁም ነው። ሰው ነና እኛ ፈጣሪ አይደለንም እኮ። አንዳንዴ ሚዲያ ላይ ያለ ሰው የማይሳሳት የሚመስላችሁ ሰዎች እንሳሳታለን በደንብ። ስህተታችን እንደውም ጎልቶ የሚወጣው ሚዲያ ላይ ስላለን ነው እንጂ ቻው ቤተሰቦቻችን ዝጊ ዝጊ።